ሰላም ሰላም ውድ ቤተሰቦቼ፣ እንዴት ናችሁ? ደህና ናችሁ ወይ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ ቆንጆ በሆነ ለጾም አማራጭ የሚሆን መኮረኒ ይዤላችሁን የመጣሁት በአረንጓዴ ሶስ ማለት ነው። ቤተሰቦቼ፣ ቪዲዮ እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሆኑ። የደውል ምልክቷን ከተጫናችሁ ሁልጊዜ የምለቀው አዳዲስ ቪዲዮ ወደ እናንተ ይደርሳል ማለት ነው። እንግዲህ አሁን ወደ አሰራሩ ስንሄድ በመጀመሪያ ውሃ ጥጃለሁኝ እና ውሃዬ ላይ አንድ ማንኪያ የሚሆን የሻይ ማንኪያ ጨው አድርጌ ያለሁኝ። ውሃው በደንብ ከፈላልኝ በኋላ መኮረኒን አደርግና ትንሽ ሰዓት እከድነዋለሁ ማለት ነው። ቤተሰቦቼ፣ እንግዲህ በጣም ቆንጆ ቀላል የሆነ፣ አሁን ጊዜው ደግሞ ጾም ስለሆነ ልጆችም የሚወዱት፣ በዛ ላይ ደግሞ ለጤና በጣም ተስማሚ የሆነ፣ አንዳንድ ጊዜ እንግዲህ እንደዚህ ያስፈልገናል ማለት ነው ቤተሰቦቼ። እና ቪዲዮውን እስከ መጨረሻው በደንብ ተከታተሉ ማለት ነው። እንግዲህ በደንብ ከበሰለልኝ በኋላ አንድ 6-7 ደቂቃ ነው የሚፈልገው መኮረኒ፣ ብዙ ሰዓት አይፈልግም። ከበሰለልኝ በኋላ አጠለዋና መኮረኒን ቆንጆ ሆኖ እንደዚህ ሆኖ ከጠለለልኝ በኋላ ወደ ሶስ መስራት እገባለሁኝ ማለት ነው። ሽንኩርት የማበስልበት ዘይት መጀመሪያ ላይ አግዬ ነበረ። ሽንኩርቱን የተጠቀምኩት ሁለት ራስ ቀይ ሽንኩርት ነው። እሱን በዘይት በደንብ አርጌ ቆንጆ አርጌ እጠብሰዋለሁ ማለት ነው። ቤተሰቦቼ፣ እንግዲህ እናንተ እንደምትፈልጉት መጠኑን ማብዛትም ማሳነስም ትችላላችሁ። እንግዲህ እኔ በሚበቃኝ በቤተሰቤ ልክ ይህን ያህል አድርጌ ያለሁኝ ማለት ነው። ከዛ ሽንኩርቱ በደንብ አድርጎ ተጠብሶ ሽታው በደንብ ሆኖ ከወጣልኝ በኋላ የምፈልጋቸውን ቅመሞች አደርግበታለሁ ማለት ነው። እንግዲህ ያደረግኩት ቅመም ነጭ ቅመም አድርጌ ያለው፣ ኮረሪማ አድርጌ ያለሁኝ፣ ጥቁር ቅመም አድርጌ ያለሁኝ፣ ከዛ ከሞን አድርጌ ያለው። እኔ የተጠቀምኩት እነዚህን ቅመሞች ነው። እናንተ ደግሞ የምትፈልጉትን የምትወዱትን እንደ የምርጫችሁ ማድረግ ትችላላችሁ ማለት ነው። የቅመም ምርጫ እንግዲህ እንደ ሰው ስለሚለያይ ማለት ነው። እና እንግዲህ ቆንጆ እያደረግኩኝ እየከፈትኩኝ እየከደንኩኝ በደንብ አርጌ ሽንኩርቱንና ቅመሞቹ እንዲዋሃዱ በደንብ አርጌ አበስለዋለሁ ማለት ነው። ቅድሚያ እየከፈትኩኝ እየከደንኩ ጋዙን በደንብ ቀንሸው ማለት ነው። እዚህ ጋር እንግዲህ በደንብ ሆኖ ጥብስ ብሎ ሽንኩርቱና ቅመሙ በደንብ ተዋህዶልኛል ቤተሰቦቼ። እንግዲህ ከዛ በኋላ የከታተፍኩት ቃሪያዎች አሉ፣ እነሱን እጨምርበታለሁኝ ማለት ነው። አንድ ላይ በደንብ አርጌ እጠብሰዋለሁኝ ማለት ነው። እና እዚህ ጋር እንግዲህ እንደ አስፈላጊነቱ እናንተ ከፈለጋችሁ ካሮትም የፈለጋችሁትን አትክልት መጨመር ትችላላችሁ ማለት ነው። እኔ ግን እነዚህን ነው ለጊዜው የተጠቀምኩት ማለት ነው። በዚህ መልኩ እንግዲህ ሰርቼው እኔ በጣም ስለወደድኩት ቆንጆ ስለሆነ ልጆችም በጣም የወደዱት፣ ልጅ አዋቂ የሚወደው ቆንጆ ቀለል ያለ ምንም ያህል ጊዜ የማይፈጅ፣ ግብአቱም ደግሞ በየቤታችን ሁሉም ያለ ስለሆነ ሰርታችሁ ብትሞክሩት ቤተሰቦቼ ትወዱታላችሁ። ከዛ በኋላ እዚህ ጋር እንግዲህ ያዘጋጀሁት አረንጓዴ አለ ሶስ ማለት ነው። እንግዲህ ይሄንን ለመስራት የተጠቀምኩት ፓሲሊ ቅጠል፣ የወይራ ዘይት፣ ለውዝ እና ነጭ ሽንኩርት እንዲሁም ደግሞ ጨው ትንሽዬ አድርጌበታለሁኝ። ከዛ በኋላ አንድ ላይ በደንብ አርጌ ፈጭቼ በጣም ይሄንን የሚመስል የሚያምር አረንጓዴ ሶስ ሆኖልኛል ማለት ነው። ከዛ በኋላ አንድ ላይ አርጌ በደንብ አዋህጄ አበስለዋለሁ ማለት ነው። እዚህ ጋር እንግዲህ ጨው በጣም ብዙ ስላላደረግኩኝ ስፈጨው ትንሽዬ ጨው አድርጌበታለሁኝ ማለት ነው። ቤተሰቦቼ፣ እንግዲህ ቪዲዮ ተቆርጦብኝ ነው እንጂ ግማሽ የሻይ ማንኪያ የሚሆን ነጭ ሽንኩርት፣ fresh ነጭ ሽንኩርት አድርጌበታለሁኝ ማለት ነው። እና እንግዲህ ይኸው በጣም ቆንጆ ሆኖ እንትን ብሎልኛል ማለት ነው። እዚህ ጋር እንግዲህ ትንሽዬ ውሃ ጨምሬበታለሁ። ውሃ አላበዛም፣ ትንሽዬ ነው ያደረኩበት ማለት ነው። እና ይሄንን ይመስላል። ከለሩ በጣም ነው የሚያምረው። ሽታው ደግሞ ልነግራችሁ አልችልም። እውነት አንዳንዴ ሁልጊዜም ባይሆን አንዳንዴ እንደዚህ ለየት ያለ ነገር ቆንጆ ነው። በዛ ላይ ደግሞ ግብአቱም ቀላል ስለሆነ በጣም አሪፍ ነው ማለት ነው። እንግዲህ ዘይት ማመጣጥ እዛኛው ላይም ስለጨመርኩኝ፣ ሶሱን ስሰራ ስፈጨው ዘይት ስለጨመርኩኝ፣ እዚህኛው ላይ ደግሞ ዘይት ስላረኩኝ ትንሽዬ እኔ በዝቶብኛል ብዬ አስባለሁኝ። ያው ብዙ ዘይት እኔ ስለማልጠቀም ማለት ነው። እናንተ እንግዲህ መጥናችሁ ማድረግ ትችላላችሁ ማለት ነው። እዚህ ጋር እንግዲህ መኮረኒው ላይ እጨምረዋለሁኝ ማለት ነው። በቃ እንዴት እንደሚጣፍጥ የእውነት ልነግራችሁ አልችልም። በጣም ነው የሚያምረው የሚጣፍጠው። በቃ በጣም ደስ የሚል፣ በዛ ላይ ደግሞ ስራውም በጣም ቀላል ነው። ምንም ያህል ጊዜ አይፈጅም። ከዛ አንድ ላይ አድርጌ በደንብ መኮረኒውንና ሶሱን አንድ ላይ አዋህደዋለሁኝ ማለት ነው። በዛ ላይ ፍጥነቱ ማለት ነው። እንደዚህ ስትቸኩሉ ምን ስትሉ ፍጥነቱ እና ቆንጆ አድርጌ በደንብ አዋህደዋለሁኝ ማለት ነው። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ ቤተሰቦቼ፣ እንዲሁም YouTuber ቤተሰቦቼ like፣ share የምታደርጉልኝ፣ በጣም ቆንጆ ቆንጆ comment የምትጽፉልኝ በጣም ነው የማመሰግነው። እንግዲህ ድጋፋችሁ ሁሌም አይለየኝ እላለሁኝ። ቪዲዮን ደግሞ like ማድረግ እንዳትረሱ። Like ስታደርጉ ለብዙዎች እንዲደርስ ይረዳኛል ማለት ነው። ቤተሰቦች እንግዲህ ለሌሎች እንዲደርስ እናንተም ደግሞ like በማድረግ እኔን ተባበሩኝ ማለት ነው። እንግዲህ እንደምታዩት ከለሩ እንዴት እንደሚያምር ቆንጆ ሆኖ ነው የደረሰልኝ። ጣዕሙም ደግሞ በጣም ልዩ ነው፣ ቀላል ነው። አሰራሩም እንግዲህ ምንም ያህል አይፈጅም ማለት ነው። ይህን መስሎ እንግዲህ ቆንጆ ሆኖ ከደረሰልኝ በኋላ ለገበታ የማቀርብበት ሳህን ላይ አቀርበዋለሁኝ ማለት ነው። ልነግራችሁ አልችልም። በጣም ልዩ ነው ጣዕሙ፣ ሽታው፣ ሁሉ ነገር በጣም ምርጥ ነበረ። እንግዲህ ሁላችሁም በየቤታችሁ ሰርታችሁ ሞክሩት። እንግዲህ ቪዲዮን እንደነገርኳችሁ like፣ share፣ comment መጻፍ እንዳትረሱ ማለት ነው ውድ ቤተሰቦቼ። እንዲሁም አዳዲስ ከሆናችሁ እንግዲህ subscribe በማድረግ ተቀላቀሉ ማለት ነው ቻናሉን። ለምን በጣም ብዙ ሰው subscribe ሳያደርግ ስለሆነ የሚመለከተው subscribe ብታደርጉ ደስ ይለኛል። እንግዲህ ቤተሰቦቼ የዛሬው ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁኝ። በሌላ ጊዜ በአዲስ ቪዲዮ በአዲስ ስራ እስከምንገናኝ ለዛሬ bye bye።